ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ሳምንታዊ እንደራሴ ፕሮግራማችን ነው። በዛሬው እንደራሴ ፕሮግራማችንም የሕዝብ ተወካዮች ምክር ቤት በቅርቡ ያደረገውን የቋሚ ኮሚቴዎች አወቃቀር በሚመለከት ቋሚ ኮሚቴዎች እንደገና መዋቀራቸው ለምን አስፈለገ፣ ፋይዳውስ ምንድን ነው የሚሉና ሌሎች ተያያዥ ጉዳዮች ላይ ውይይት ልናደርግ እዚህ ስቱዲዮ እንግዶች ጋብዘናል። የዛሬው እንግዶቼም የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ፣ አቶ ጌታቸው መለስ የንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ ሰብሳቢ፣ የተፈጥሮ ሀብት መስኖና ኤነርጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ፈቲያ የሱፍ እንዲሁም የቀድሞ የምክር ቤት አባልና ፖለቲከኛ አቶ ግርማ ሰይፉ ናቸው። እንግዶቼ ሁላችሁም ስለመጣችሁ ከልብ አመሰግናለሁ። ተመልካቾቻችን በቀጥታ ወደ ውይይታችን ከመግባታችን በፊት በዚሁ ርዕሰ ጉዳይ ላይ በቅርቡ የተደረገውን የቋሚ ኮሚቴዎች አወቃቀር በሚመለከት አጭር ፕሮግራም አዘጋጅተናል። እሱን ተከታትለን እንመለስ። ጥቅምት 27 2011 መደበኛ ስብሰባውን ያካሄደው የሕዝብ ተወካዮች ምክር ቤት ለዕለቱ ከያዛቸው አጀንዳዎች አንዱ የቋሚ ኮሚቴዎች አመራር ምደባ ነበር። ለምክር ቤቱ አባላት የአመራር ምደባ የውሳኔ ሀሳቡን ያቀረቡት አፈ ጉባኤ ታገሰ ጫፎ እንደገለጹት የቋሚ ኮሚቴ አመራሮቹ ያላቸው የአመራር ብቃት፣ የትምህርት ዝግጅትና የስራ ልምዳቸው ተገምግሞ ለቦታው ብቁ በመሆናቸው የተመደቡ ነበሩ።
የቋሚ ኮሚቴ አመራርና አባላት ለመመደብ የቀረበ የውሳኔ ሀሳብ። ይህ የውሳኔ ሀሳብ የቀረበው በቋሚ ኮሚቴዎች አደረጃጀት ውሳኔ ቁጥር 7 2011 አንቀጽ 31 ንዑስ አንቀጽ 2 መሰረት ለአፈ ጉባኤ በተሰጠው የውሳኔ ሀሳብ የማቅረብ ኃላፊነት መሰረት ነው። የአመራርና የአባላት ምደባ የውሳኔው ሀሳቡ የተዘጋጀው አሳታፊነት እና ግልጽ ውይይትን በማድረግ ዲሞክራሲያዊ አሰራርን በመከተል አግባብ ነው። በመሆኑም የአመራር ብቃት፣ የትምህርት ዝግጅት፣ የስራ ልምድ እና የፖለቲካ ብቃት እና የመሳሰሉ ጉዳዮች ከግምት ውስጥ እንዲገቡ ተደርጓል። በሌላ በኩል የቋሚ ኮሚቴ አባላትን በተመለከተ ከ20 እስከ 45 የሚደርሱ በውሳኔው የተቀመጡ በመሆኑ የስራ ስፋት እና ያለውን የአባላት ቁጥር መነሻ በማድረግ ምደባ ተደርጓል። ስለዚህ የተከበረው ምክር ቤት የውሳኔ ሀሳቡን ጠቀሜታ ተመልክቶ እንዲያጸድቀው ጠይቃለሁ።
የምክር ቤቱ አባላትም በቀረበው የውሳኔ ሀሳብ ላይ ለአመራርነት የቀረቡ ሰዎችን በተመለከተ ያላቸውን ሀሳብና ቅሬታ በማንሳት ሰፊ ውይይትና ክርክር አድርገውበታል።
ከመንግስት ተጠሪ ወደ ሰብሳቢ የመጡ ሰዎችን በተመለከተ እንዴትና በማን ተገመገሙ የሚለው እኔ ግልጽ አይደለም። ምክንያቱም የሚሰሩት ይሄ ምክር ቤት ጋር ነው። ጥንካሬያቸውንም ድክመታቸውንም በትክክል የሚያውቀው ይሄ ምክር ቤት አባል ነው። ስለዚህ ትናንት የመንግስት ተጠሪ የነበሩ ዛሬ ማዕረጓ ሚኒስቴር ስለሆነች ወርዶ እዛች ቦታ የሚገቡበት ሁኔታ እኔ ለአባሉ clear መደረግ ነበረበት። ስለዚህ ዝም ብሎ በሽፍንፍን እየመጣ ያለ ነገር ነውና እንዴት እንደታየ ተጨማሪ ማብራሪያ ቢሰጥ ነው። አመሰግናለሁ።
ከመንግስት ተጠሪም ሆነ ከሚኒስትሮች ወደዚህ የመጡት ለምክር ቤት አባል ለምክር ቤት ቋሚ ኮሚቴ መምራት ወደዚህ የመጡት በምን መስፈርት ነው? ምኑ ተገምግሞ ነው? እዛ ያሉበት ቦታ ጥሩ ነገር ወይ ደግሞ በጥንካሬ ታይቶ ነው ወደዚህ ምክር ቤት ለማጠናከር የመጡት ወይስ ምን እንደሆነ ማብራሪያ ቢሰጠን ነው። ሌላው በትምህርት ዝግጅታቸው ጋር ቢገናኝ ጥሩ አይመስልም ወይ? ለምሳሌ በሰላም እና እንትን ጉዳዮች ቋሚ ኮሚቴ ሲመሩ የነበሩት አሁን የተመደቡት የተከበሩ አቶ ሞቱማ መካሳ ባለፈው መከላከያ ሚኒስቴር ላይ ነበሩ። በዛም በመከላከያ ሚኒስቴር ላይ የነበሩበት ሰዓትስ ምኑ ለውጥ ተገኝቶ ነው? አሁን እንደገና እዛው ስር ነው ያለው እንትኑ መከላከያው እና ሁሉም ነገር የሚመራው የሰላም ጉዳይ ውስጥ ነው ያለውና ለሰው ቦታ መፈለግ ነው ወይስ ምክር ቤቱን ማጠናከር ነው የተያዘው? ይሄ ሊብራራልን ይገባል የሚል ሀሳብ ለማንሳት ነው። አመሰግናለሁ።
ይሄ ምክር ቤት ሽባን እንዲሆን ካደረጉት አንዱ እና ዋነኛዎቹ መንግስት ተጠሪዎች ናቸው ብል ማጋነን አይሆንም። የእኔም ድርሻ የአባላቱም ድርሻ እንዳለ ሆኖ አሁን የሰብሳቢዎች ላይ የተነሳው ያለ ተቃውሞ ያለመነሻ አይደለም። በተከበሩ አቶ አማኑኤል በርካታ ሀሳቦች ተነስተዋል። የኔም ሀሳብ ናቸው።
ከዚህ ምክር ቤት የተለያዩ ህጎችም ሆነ ስምምነቶች ሲመጡ፣ ሪፖርቶች ሲመጡ ትክክል አይደለም ብለን ሀሳብ ስናነሳ ይሄን ሀሳብ በሀሳብ መምታት ሲገባ ለግምገማ መስፈርት እያወረዱ አባላትን ሲያሸማቅቁ፣ የወከላቸውን ህዝብ ጥያቄ እንዳናነሳ ሲያደርጉ የነበሩ የመንግስት ተጠሪዎች ናቸው።
የቋሚ ኮሚቴ ሰብሳቢዎችን በሚመለከት ያው በአፈጉባኤው እዚህ ቢያቀርብም ያው በምክር ቤቱ የሚጸድቅ ስለሆነ እዚህ ምርጫም ነው ማጽደቅም ነው። ያው የቋንቋ ነገር ካልሆነ በስተቀር እዚሁ ምክር ቤት ላይ የሚጸድቅ ስለሆነ ያው ምክር ቤቱ ተወያይቶ መክሮ እንደሚጸድቅ ቢወሰድ የተሻለ ነው ለማለት ነው። ሁለተኛው የህግ ቋሚ ኮሚቴን በሚመለከት የህግ ባለሙያ ቢሆን የተሻለ ነው የተባለው በጣም ትክክል ነው። በምክር ቤቱ አመራር ደረጃም በዝርዝር ተወያይተናል። ቋሚ ኮሚቴዎች እያንዳንዱ ቋሚ ኮሚቴዎች በሚመለከት ሰብሳቢዎች የትምህርት ዝግጅታቸው፣ የስራ ልምዳቸው፣ ሁሉም ምን አይነት ትምህርት ዝግጅት አላቸው የሚለውን የእያንዳንዱን ለማየት ስለሞከርን ከዛ አግባብ የህግ ስልጠና የወሰዱ መሆናቸውን፣ ትምህርት የወሰዱ መሆናቸውን አረጋግጠን ነው። ውይይትም የተካሄደ ስለሆነ በዝርዝር ያየን ስለሆነ ያን አረጋግጠን ነው ወደዛ ምደባ ይሄድ ነው። ያው ዝርዝሩም የቀረበ ስለሆነ ያን ታሳቢ ያደረገ ስራ ነው ለማለት ነው። ሶስተኛው ከመንግስት ተጠሪ ወደ ቋሚ ኮሚቴ የመጡበት መንገድ የተባለው ትክክል ነው። አባላት በሚወያዩበት ጊዜ አጠቃላይ አባላትን በሚመለከት ያሉ ነገሮች ላይ ተወያይተዋል። ከዛ በኋላ የመንግስት ተጠሪ ነባር የመንግስት ተጠሪዎች ስምሪትም ይሁን ከሌሎች ተቋማት የሚገኙ ሌሎች አመራሮች ስምሪትም ቢሆን የገዢው ፓርቲ አባላቱን የወከለው የገዢው ፓርቲ የአመራር ስምሪት እንደሚሰጥ ይታወቃል በአሰራሩ። ስለዚህ በአመራር ስምሪታቸው በሜሪት ታይተው እዚህ ያሉ የመንግስት ተጠሪዎችም ይሁኑ ከሌላ ተቋም የሚመጡ አመራሮች የአጠቃላይ አመራር ስምሪቱን ገዢው ፓርቲ እያንዳንዱም በጥምረት በጋራ ታይቶ የቀረበ መሆኑን እና ግምገማም በዚህ ደረጃ ከውስጥም ካለው ከውጭም ካለው እና መንግስት ተጠሪ ላይም ካለው ታይቶ የቀረበ ስለሆነ በዛ መልኩ ቢወሰድ ጥሩ ነው ለማለት ነው። ያው ቋሚ ኮሚቴዎች 10 ቋሚ ኮሚቴ ሰብሳቢዎች ቀርበዋል። በእነዚህ ቋሚ ኮሚቴዎች ላይ የጋራ በሆነ የውሳኔ አሰጣጥ ስርዓት ብንከተል የተሻለ ነው የሚል።
ሆኖም በዕለቱ የቀረበው የውሳኔ ሀሳብ ላይ የምክር ቤቱ አባላት መግባባት ላይ ስላልደረሱ ይደርና በዝርዝር እንየው በሚል የድምጽ ብልጫ ተለያይቷል። ጥቅምት 30 በተደረገው ልዩ የምክር ቤቱ ስብሰባም አባላቱ በዝርዝር ከተወያዩበት በኋላ የገቢዎች በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ እንዲሁም የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው ከቀረቡት አመራሮች ውጪ በሌሎቹ ላይ ድምጽ በመስጠት ያጸደቁት ሲሆን፣ የሕግ ፍትህና ዲሞክራሲያዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ፎዚያ አሚን፣ የንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ ሰብሳቢ ደግሞ አቶ ጌታቸው መለስ ሆነው ተመርጠዋል። ውይይታችንን እንጀምራለን። የሕዝብ ተወካዮች ምክር ቤት እንግዲህ በቅርቡ የቋሚ ኮሚቴዎችን አወቃቀር በፊት 20 የነበሩት ቋሚ ኮሚቴዎች ወደ 10 ዝቅ ብለዋል። ይህ አሁን አገሪቱ ካለችበት ሪፎርሙንም የተሟላ ለማድረግ ምንድን ነው ሚና ውስጥ ከዚህ ጀምር፣ አስፈላጊነቱስ እንዴት ነው የሚታየው? ከወይዘሮ ሽታይል ጀምር።
አመሰግናለሁ። እንግዲህ የቋሚ ኮሚቴዎቹ ከዚህ በፊት የነበረው 20 ቋሚ ኮሚቴዎች እና አንድ ልዩ ኮሚቴ የነበረው፣ ይሄንን እነዚህን 20 የነበሩ ቋሚ ኮሚቴዎች የነበራቸውን አሰራር፣ አጠቃላይ አደረጃጀት፣ የሰው ኃይሉን በሙሉ ካየን በኋላ ነው ለውጥ ለማድረግ የተነሳ ነው። አንዱ ምክንያታችን እሱ ነው። ሁለተኛው ምክንያት ያው በቅርቡ የአስፈጻሚም አደረጃጀት ተቀይሯል። እሱን የምንከተልበትም አግባብ ይኖራል። ምክንያቱም የእኛ ስራ የሚሆነው የአስፈጻሚውን ተግባራት መከታተል፣ መቆጣጠር ስለሆነ አንዳንዶቹ የአስፈጻሚው የታጠፉ አሉ። አንዳንዶቹ በጣም አንድ ላይ መጥተዋል። አንዳንዶቹ ራሳቸውን ችለው ቆመዋል። ከዚህ አግባብ የእኛንም ማስተካከል አንዱ ምክንያት ይሆናል። መሰረታዊና ዋናው ምክንያት ግን በደንብ በተደራጀ መንገድ በተሟላ ባለሙያ እና ብቃት ያላቸውንም የሰው ኃይል ለይተን በበዛ ቁጥር አገልግሎቱን ለመስጠት ብዙ አስቸጋሪ ሁኔታዎች ይኖሩናል። ስለዚህ ወደ 10 ሰብስበናቸው የሚመጋገቡ የሚመሳሰሉ እንትኖችን አደረጃጀቶችን አንድ ላይ አምጥተን በዚህ መንገድ ባለሙያዎችን በተገቢው መድበን 10 በሆኑ ቁጥር ይበተንና የሰው ኃይሉም ብዙ በተሟላ መንገድ ላይሆን ይችላል። አሁን ግን በሙያ የሚደግፋቸው ያስፈልጋል የምክር ቤት አባላትን፣ አመራሮችን። ስለዚህ ማንኛውንም facility በተሻለ መንገድ ለማደራጀት እና አገልግሎቱን በተገቢው ለመስጠት ብቃት ያለውንም የሰው ኃይል ለመለየት መሰብሰቡ የተሻለ ይሆናል። በሪፎርሙም extra የሆኑ ነገሮችን ወደ መሰብሰብና ወደ ተሻለ አደረጃጀትና ትርጉም ወዳለው አደረጃጀት ማምጣት ተገቢ ስለሆነ ለ20 ኮሚቴ የምናደርገው facility የምንሰራው ሁሉ ነገር ወደ 10 ሲሰበሰብ የተሻለ አገልግሎት ለመስጠት የተሟላ ዝግጅት አድርገን ስራዎችንም ለመስራት አንዱ ከዚህ በፊት የነበረውን ለማየት ሞክረናል። የተበታተኑ ነበሩ። አንዳንዴ ችግር ሲያጋጥመን እየጨመርናቸው የመጣን የኮሚቴ ቁጥሮች ነው የነበሩት። ይሄንን ሁሉ ለማሻሻል በሚያስችል መንገድ ነው። ስለዚህ ሁለት መሰረታዊ ምክንያቶች አሉን። አንደኛ እኛ ውስጥ የታዩ ጎደሎችን አርመን ወደ ተሻለ ስራ ለመግባት፣ ሁለተኛ የአስፈጻሚው አደረጃጀት በመለወጡ ምክንያት እነዚህም ሁለት ምክንያቶች ይዘን ነው ማለት ነው የሰራነው።
እስቲ ምን ነበሩ እነዛ ጎደሎች? ወደ አቶ ጌታቸው ልምጣና አስፈላጊነቱን ለምንስ መቀየር አስፈለገ የሚለውን ነገር በተወሰነ መልኩ አንስተዋል። ከአሁን በፊት የነበረው 20 የነበሩ ጊዜ ምን ነበር ጥንካሬው፣ ምን ነበር ድክመቱስ ምን ነበር ቋሚ ኮሚቴዎቹ ጋር የነበረው?
Okay፣ ወደ እንትኑ ጠንካራና ድክመቶች ከመግባታችን በፊት የተከበሩ ምክትል አፈ ጉባኤ ባሉት ላይ ለመጨመር፣ አንደኛ ዋናው ነገር ምንድን ነው? መልሶ ማደራጀት ያስፈለገበት ምክንያት አንዱ ከአስፈጻሚ መስሪያ ቤቶች ጋር align ለማድረግ የሚለው እንደተጠበቀ ሆኖ፣ ለምሳሌ አሁን ከዚህ በፊት የነበሩ ቋሚ ኮሚቴዎች አሁን በአዲስ መልኩ አስፈጻሚ ሲደራጅ የሌሉ አሉ። አርብቶ አደር ጉዳዮች ቋሚ ኮሚቴ የነበረ ነበር። አሁን በአዲሱ የአርብቶ አደር ጉዳዮች የሚመለከት አካል በሌሎች ሴክተር መስሪያ ቤቶች ጋር የተደራጀ በመሆኑ፣ ከዚህ በፊት የንግድ ጉዳዮች ቋሚ ኮሚቴ የነበረ አሁን ንግድና ኢንዱስትሪ ሚኒስቴር ተብሎ በአንድ የተደራጀ መሆኑ፣ የኢንዱስትሪ ሚኒስቴር የነበረ ጊዜ የኢንዱስትሪ ጉዳዮች ቋሚ ኮሚቴ እንደዚህ የመሳሰሉት የነበሩ ነበረ። At least ሴክተሮችን በተከተለ መልኩ ቋሚ ኮሚቴዎችን በዚያው ልክ የተደራጁ ነበረ። አሁን እነዚያ ሴክተሮች almost አንዳንዶቹ ስማቸውም የጠፋ አለ፣ ሌሎች ደግሞ ከሌሎች ስራዎች ሚኒስቴሮች መስሪያ ቤቶች ጋራ የተደራጀ ሆኗል። ስራዎች ሰብሰብ ብለው ተደራጅተዋል። ስለዚህ ምክር ቤቱም ስራውን ለመስራት የግድ ዋናው ነገር depend የሚያደርገው ምክር ቤቱ የመቆጣጠር የመከታተል ስለሆነ ስራው የሚከታተለው የሚቆጣጠረው አካል ራሱን arrange ሲያደርግ ደግሞ በዚያው ልክ ስራዎችን ለመስራት ቋሚ ኮሚቴዎቹ ናቸው ዋና የምክር ቤቱ ማስፈጸሚያ ተቋማቶች ተብሎ የሚታሰቡ፣ ኢንስቲትዩት ተብሎ የሚታሰቡ። ስለዚህ እነሱም በዚያው ልክ መደራጀት መቻል አለባቸው። ስለዚህ ከዚህ በፊት የነበረውን የተበታተነ የሰው ኃይል ወደ አንድ በመሰብሰብ የበለጠ ተጠናክሮ ሴክተሮችን ክትትል ቁጥጥር ለማድረግ ይጠቅማል በሚል እንግዲህ።
አስፈጻሚው አካል ጋር ስናይ ግን በዛው ልክ የሰፉ በስራቸው ብዙ ተቋማትን የያዙ ሚኒስቴር መስሪያ ቤቶችም አሉ።
አዎ፣
እዚህ ላይ ቁጥጥሩ ላይ ችግር አይፈጥርም ወይ? እነዚህ ቋሚ ኮሚቴዎቹን ስንሰበስባቸው?
አስፈጻሚ ወደ አንድ ሰብሰብ ሲል በተመሳሳይም የምክር ቤት አባላት ወደ አንድ ሰብሰብ ብለዋል። ስለዚህ ከዚህ በፊት የምክር ቤት አባላት maximum 20 እና 25 ነበር በአንድ ቋሚ ኮሚቴ ውስጥ የነበሩ የምክር ቤት አባላት የነበረ ማለት ነው። ዝቅተኛው 15 ነው። አሁን ልክ ሴክተር መስሪያ ቤቶች በአንድ ተቋም ውስጥ ሰብሰብ ሲሉ የቋሚ ኮሚቴዎች አባላት በዚያው ልክ ቁጥራቸው ሰፋ ይላል። እስከ 40 እስከ 43 ይደርሳሉ ማለት ነው።
እስከ 45።
እስከ አሁን exactly 43 አካባቢ ነው ያለው ማለት ነው። ግን እስከ 45 ይደርሳሉ። ስለዚህ በዚያው ልክ የአባላትን ቁጥርም በቋሚ ኮሚቴ ውስጥ ያሉትን ለማስፋት ተሞክሯል ማለት ነው። ምክንያቱም ሴክተሮችን የግድ ለመከታተል ለመቆጣጠር በቂ የሰው ኃይል ያስፈልጋል ማለት ነው። አደረጃጀትሽን ማስተካከል አለብሽ፣ አሰራርን ደግሞ ማስተካከል ያስፈልጋል ማለት ነው። በዚህ መልኩ ነው አሁን እኛ ራሳችን አይተን ምክር ቤቱም ስራውን የበለጠ ለማሳለጥ አደረጃጀቱን አስተካክሎ አሰራሮቹ አሁን እየተዘጋጁ ያሉ፣ በቀጣይ አሰራሮቻችን ምን ይመስላሉ የሚለው ነገር ከምክር ቤቱ የራሱን የቻለ የአሰራር ስነ ምግባር ደንብ አለ። በቀጣይ እነሱ አሁን ከአሁኑ አደረጃጀት ጋር የማይሄዱ አሰራሮች ካሉ እየታዩ እየተፈተሹ በቀጣይ እሱን ደግሞ የምናጸድቀ ይሆናል ማለት ነው። ስለዚህ አደረጃጀታችንን አስተካክለናል። አሰራሩም እየተፈተሸ ያለበት ሁኔታ ነው ያለው ማለት ነው።
ጥሩ። አቶ ግርማ እንዴት አዩት?
አንድ ግልጽ የሆነ ነገር አለ። የረጅም ጊዜ ራዕይ ሰንቆ ለወደፊት እንዲህ እናደርግ ምናምን ብሎ እየተሰራ እንዳልሆነ ያስታውቃል። ለምሳሌ ምክር ቤቱ እንደተከፈተ የቋሚ ኮሚቴ አባላት ከሚኒስቴር መስሪያ ቤቶች ጋር ሰነድ ተፈራርመው በዚህ መሰረት እጠየቃለሁ ምናምን ተባብለው ተማምለው የተለያዩበት ነገር አለ። አሁን ሲጨፈለቅ አሁን እንደገና ተመልሰው አዲስ መሀል ላይ ፈጽሞ እንደሆነ አልነገሩንም። እሱ ይታያል። ከዛ ውጭ ግን እጥረት ያመጣው አሁን ለምሳሌ ባለሙያ የመመደብ እጥረት ያመጣቸው resource ኣችንን በደንብ ለመጠቀም እንደዚህ የሚሉ ነገሮች አሉ። እነዚህ ነገሮች በእውነት ከዚች ሀገር አቅምና እንትን በላይ ስለሆኑ ነው ብዬ አላምንም። አሁንም ምክር ቤቱ አስፈጻሚ በሚመድብለት በጀት በሚሰጠው ገንዘብ ልክ የሚንቀሳቀስ ስለሆነ ካልሆነ በስተቀር በሌሎች አገሮች የምናውቀው የቋሚ ኮሚቴዎች አይደለም። እያንዳንዳቸው የምክር ቤት አባላት አማካሪዎች አሏቸው፣ ስራዎቻቸውን የሚሰሩላቸው እንደዚህ የሚያደርጉላቸው አሉ እና ቢሮ አላቸው፣ እንደዚህ አደረጃጀት አላቸው። ያ ሁሉ በሌለበት ሁኔታ አሁን ሰብስቦ አንድ 10 አማካሪ ተብሎ ረዳቶች ተመድበው አንዳንድ ጊዜ የምትረጃቸው ረዳቶች ተመድበውልሽ የሚሰራበት ሁኔታ ነው ያለው እና አሁንም ከእጥረት የመጣ እንጂ really የሚቀጥለውን ነገር በትክክል ለማሳካት ከሚል የተደረገ ነው ብዬ አላስብም። ዝም ብዬ ልክ አይደለም ምናምን ለማለት አይደለም። Sincere የሆነ እንትን ነው የምሰጠው። ወደፊትም ለምሳሌ ምክር ቤቶች በመጨረሻ ዓመታቸው ላይ ምክር ቤቶቹ ብዙ ጊዜ የቁጥጥርና የ oversight activity የሚባሉት activity ዎቻቸውን ይቀንሳሉ። ምክንያቱም ይህ ዓመት የምርጫ ዋዜማ ነው። ስለዚህ የሚመረጠው የሚመረጥ መሆኑን በተለያየ ምክንያት ላይመረጥ የሚችለው ኑሮውን የት እንደሚያደርግ ሂሳብ የሚሰራበት ዓመት ስለሆነ ይህ ዓመት የስራ ዓመት አይደለም። ለምክር ቤቱ ራሱ እንደ ምክር ቤት የስራ ዓመት አይደለም። የማይመደብ ከሆነ በሚቀጥለው ለምርጫ እጩ እንደማይሆን እርግጠኛ የሆነ ሰው exit strategy ውን የሚያመቻችበት፣ ልጆቹን የት እንደሚያደርግ፣ የት እንደሚኖር ማለት የሚወስንበት ጊዜ ነው። በጣም የኢትዮጵያ ብቻ አይደለም፣ ሌላም ቦታ ያሉ የምክር ቤት አባላት ወይ campaign የሚወጡበት ምናምን ነው እንጂ የእንደዚህ አይነት የሚያደርጉበት አይደለም። ስለዚህ አሁን እየተደረገ ያለው አደረጃጀት በእርግጥም ተጠያቂነትን ለማምጣት ተብሎ አይመስለኝም። ግን ያው የተወሰኑ resource ም ለመቆጠብ ባለን ነገር ምን እናድርግ የሚለው ነገር ነው። በዋነኝነት ግን መያዝ አለበት ብዬ የማስበው የምክር ቤቱ አባላት እዛ ውስጥ ያሉት አባላት እየሳሱ እየሳሱ ስለመጡ እንትኑም እያለቀ ሲመጣ ያንን የሳሳውን ሰብሰብ አድርጎ አቅም ባላቸው ሰዎች መድቦ ለጊዜው በዚህ አይነት መንገድ ለመሄድ ነው እንጂ በዚሁ አይነት ይቀጥላል የሚል ሀሳብ የለኝም። በሚቀጥለው ደግሞ አዲስ የሚመጣው ፓርላማ ይህንን የሚቀይርበት ሁኔታ ሊኖር ይችላል ብዬ እገምታለሁ። እኔ ግን መሆን አለበት ብዬ የማስባቸው ነገሮች ይሄ ፓርላማ አሁን ያሉትን እንትንን ተጠያቂነትን ለማስፈን ምናምን የሚለውን ተረት ተረት መቆም አለበት። አያረጋግጥም ይሄ ፓርላማ።
እስቲ ወደ ሌላ ነጥብ ከማለፎት በፊት ወይዘሮ ሽታዬ እዚህ ላይ ሀሳብ ይስጡና አሁን አቶ ግርማ ያሉት ነገር ላይ።
እንግዲህ አንዳንዱ የምክር ቤቱ የመጨረሻ ዓመታት ስራ ላይ መፋዘዝ ይኖራል ምናምን፣ እሱ የሚሆንበት አግባብ አለ። ግን በዚህ ዓመት አይደለም ምርጫ ያለን፣ ገና የሚቀጥለው ዓመት ነው። እኛ እንደ ምክር ቤት አጠቃላይም እንደ መንግስት የተያዘው ነገር ወደ ምርጫ ስንገባ የተሻለ ስራ ሰርተን መግባት አለብን። አሁን የህዝብም ጥያቄ ከየቦታው ሲመጣ የቆየውን ጥያቄ በሚገባ ለምርጫ ብቻ ሳይሆን ያው የቆየንበትን 2-3 ዓመት እናውቃለን ሁላችንም። ስለዚህ ህዝቡ ብዙ demand የሚያደርጋቸው ነገሮች አሉ። እነዚህን demand የሚያደርጋቸው ነገሮች ተጨባጭ ወደሆነ ነገር ለውጠን ህዝቡ በትክክል ፓርላማው ተጠያቂነትን የማረጋገጥ፣ እሳቸው የጠሉት ቃል ማለት ነው፣ ግን እኛ አትኩረን ለመስራት የፈለግነው ተጠያቂነትን በሚያረጋግጥ መንገድ የተለወጠ ስራ፣ የተሻለ ስራ መስራት አለብን ነው። ይሄንን ነው የምናምነው። ከምርጫ ጋር የሚባለው የሚቀጥለው ዓመት ምናልባት ከህዳር ከታህሳስ በኋላ ነው የእጩ መያዝ አለመያዝ፣ መቀጠል አለመቀጠል የሚባሉ ነገሮች ሁሉ የሚለዩት እንጂ ይህ ዓመት ሙሉ ጊዜ የተሻለ ስራ ለመስራት በደንብ ያቀድንበት እና ልንሰራ የተነሳንበት ነው። በዚህ አግባብ ከበጀት ጋር ምናምን ብለው ያነሱት ነገር እንግዲህ እንዳጠቃላይ
ተጠያቂነትን ከማስፈን ጋር ተያይዞ ግን ወደ ሌላ ከማለፉ በፊት ከአሁን በፊት ከነበረው አሰራር ምንድን ነው አሁን የተዋቀረው አዲሱ ቋሚ ኮሚቴ ምንድን ነው የሚያመጣው ለውጥ እዛ ላይ?
okay እንግዲህ እንዳጠቃላይ እንደ ሀገር የመጣ ለውጥ አለ። ይሄ ለውጥ ደግሞ ያው ሌሎቹ ጋር ብቻ ተሰርቶ የሚቆም አይደለም። ፓርላማውም ራሱን ሪፎርም አድርጎ በተሻለ መንገድ ህገ መንግስታዊ የሆነ ተልእኮውን ለመፈጸም ዝግጅት አድርገናል። ስለዚህ በዚህ ዝግጅት አግባብ ከዚህ በፊት በክትትልና ቁጥጥር የነበሩብንንም ጎደሎዎች ጭምር በተሻለ ደረጃ፣ ማለት ድንገት ተነስተን ከመሬት እዛ የመድረስ አይነት አይደለም። እሱ የእውነት ሊሆን አይችልም። ግን በተቻለ መጠን ከዚህ በፊት የነበሩብንን ጎደሎዎች ለይተን በክትትልና ቁጥጥር የተሻለ ስራ ሰርተን ህገ መንግስታዊ ተልኳችን ለመወጣት፣ የህዝብ ወኪልነታችን ለማረጋገጥ፣ ከህዝቡ ጎን የሚያስቆሙንን መሰረታዊ የሆኑ በተለይ በመሰረተ ልማት፣ በመልካም አስተዳደር ያሉ ችግሮች እንዲቀረፉ የምንችለውን ሁሉ አስተዋጽኦ ለማድረግ ነው ሁላችንም በ commitment ለመስራት እየተነሳን ያለ ነው።
እስካሁን ግን ያንን አስተዋጽኦ እንዳያደርግ ምንድን ነው ያገደው? እሱም በጥቂቱ ማንሳት እንችላለን።
እንግዲህ ይሄንን እስካሁን ድረስ የተሞካከሩ ነገሮች የሉም ለማለት አይደለም። የሚሞካከሩ ነገሮች ነበሩት። አሁን በተለያየ ጊዜ በግምገማ በምንም የምናያቸው ነገሮች ችግሮችን እናያለን፣ እንጠይቃለን፣ ውይይቶችን እናደርጋለን። ግን እስከ መጨረሻው ሄደን እርምጃ እስኪወሰድ፣ ማስተካከያ እስኪደረግ ድረስ እስከ መጨረሻው ሄደን ይሄንን ውጤት እስኪያመጣ ድረስ አለመሄድ፣ ይሄ ነው የነበረብን ጉድለት።
ለምንድን ነው መሄድ ያልተቻለው?
እንግዲህ መሄድ ያልተቻለው በጣም ብዙ ምክንያቶችን ማንሳት ይቻላል። አንዱ በእኛ በራሳችን በምክር ቤት አባላት በኩል ያለ ድክመት ነው ብሎ መውሰድ ይችላል። በደንብ ደፍረን ተጠያቂ የሚያደርጉ ነገሮችን አንስተን እስከምን ድረስ ሄደናል ብንል አልሄድንም። እኛ ራሳችን በጣም የተለያየ ያው political system ኡም ሊሆን ይችላል፣ የየራሳችን capacity ሊሆን ይችላል። ብቻ ብዙ ነገሮችን መውሰድ ይቻላል። በዚህ መንገድ እኛ ራሳችን ገፍተን ያልሄድናቸው ነገሮች አሉ። በሁለተኛ ደረጃ አጠቃላይ የምክር ቤት የአስፈጻሚው ግንኙነትና እንደው even በ public ኩም ጭምር ያለው attitude በደንብ የተስተካከለ እና ምክር ቤቱ የሚገባውን ተግባር ለመፈጸም በዛ level ነው ብሎ ያለመቀበልም አለ። Even በአስፈጻሚውም በኩል እኛም ራሳችን በዛ መንገድ ራሳችን የምናይበት ጎደሎ የነበረ መሆኑ ነው አንዱ። Even እስከዛ ድረስ ብንሄድስ ምን ያህል ማስተካከያዎች ይደረጉ ነበር? በጣም እርግጠኛ ሆኖ መናገር አይቻልም። ግን በእኛ የነበረውን ማየት ስለሚሻል በእኛ በኩል የነበረውን ነው እኔ ማንሳት የምፈልግ።
ጥሩ፣ ወደ ወይዘሮ ፈቲያ ያመጣለሁ። ቅድም አቶ ግርማ ያነሱት ነገር ነበረ። በቅርቡ ከአስፈጻሚው አካል ጋር የስራ ውል ተደርጎ ነበር፣ ተፈራርመው ነበር፣ ቀድሞ የነበረው ቋሚ ኮሚቴዎች ማለት ነው። አሁን ደግሞ አዲስ ቋሚ ኮሚቴ ነው የተደራጀው። ያ ውል እንዴት ነው የሚሆነው?
እሱን ከመግለጼ በፊት ግን ከአደረጃጀቱ ጋር የተወሰነ ነገር መናገር እፈልጋለሁኝ። እና እንደሚታወቀው በአገሪቷ እንግዲህ ለውጥ አለ፣ ለውጥ ውስጥ ተገብቷል። ይሄን ለውጥ ደግሞ ዘላቂና ውጤታማ ለማድረግ አደረጃጀት ማስተካከል ያስፈልጋል። አደረጃጀት ደግሞ ስልታዊ ነው። እንደ ነባራዊ ሁኔታው እየቀያየርሽ ይዘሽው የምትሄጂው ጉዳይ ነው እና አደረጃጀቶች በምንጊዜም እያየሽ ይዘሽ መሄድ የራሱ የሆነ ጥቅም ይኖረዋል እና አሁንም ቢሆን ይሄ የምክር ቤቱ አደረጃጀት የራሱ ምክንያቶች ይኖሩታል ማለት ነው። ከአሁኑ ለውጥ ጋርም ተያይዞ የራሱ ምክንያቶች ይኖሩታል እና ውጤታማ ይሆናል ብለን ነው እየሄድንበት ያለ ነው። ሌላው አሁን እንደተባለው ከተጠያቂነት ወይም ደግሞ ተጠያቂነትን ለማስፈን ከምንሄደው ነገሮች ውስጥ ምንድነው አምና የተደረገው አደረጃጀቱ ያስፈጻሚው የኛም ሳይጸድቅ በፊት
ሪፎርሙ ላይ ግን ከዛ በፊት ማለት ነው፣ ከአሁን በፊትም ምክር ቤት ውስጥ በተለያዩ ጊዜያት ሪፎርም ሲደረግ ነበር። የዛሬ 2 ዓመት አካባቢ ከ18 ወደ 20 አድገው ነበር ቋሚ ኮሚቴዎች። የአሁኑ ምንድን ነው የሚለየው?
እንዳልኩሽ ነው። ሪፎርም ማለት ሪፎርም በአንድ ጊዜ ሰርተሽ የምትተይው አይደለም። ሪፎርም ትሰራለሽ፣ ውስጡ ትገቢያለሽ። የሆነ ደግሞ ጎዶሎ ስታገኝበት አሁንም እየሰራሽ እያሻሻልሽ የምትሄጂው ነው። አሁን ለምሳሌ አምና የነበረው ኮሚቴዎች ለ2010 ደግሞ ያሻሻልንበት ሁኔታ ነበር። እንደገና ደግሞ ነባራዊ ሁኔታው ደግሞ እንደገና ተቀይሮ መጥቷል። እንደ ነባራዊ ሁኔታው እያሻሻልሽ ትሄጃለሽ። ይሄ ችግር የለውም። በየትም ሀገር የሚደረግ ነው የሚሆንም ነው። ይሄን ካልኩኝ አሁን አምና ሪፎርም ተደርጓል። 2010 አደረጃጀቶች የተወሰነ የተቀየሩበት ሁኔታ አለ። በዛ አደረጃጀት ላይ ተመስርተን ደግሞ ከአስፈጻሚዎች ጋር ተፈራርመን ነበር። ያን ስንፈራረም የአስፈጻሚው የመንግስት የአስፈጻሚ አካልም እንደገና ራሱን ባላደራጀበትና እኛም በፊት በነበር ነው የተፈራረም ነው። አሁን ደግሞ በአዲስ አስፈጻሚው ራሱን አደራጅቶ መጥቷል። እኛም ደግሞ እንደገና ራሳችንን በዛ ላይ ተንተርሰንና ሌሎችም የራሳቸው ምክንያት ባላቸው ራሳችንን አደራጅተናል፣ አስተካክለናል ማለት ነው። ስለዚህ ምንም ችግር አይኖረውም። በአዲስ እንደገና ብንፈራርም የሚያመጣው ችግር አይኖረውም።
እዚህ አሁን ከተነሳው የተከበሩ አቶ ግርማ ካነሱት ሀሳብ ላይ የተወሰነ ሀሳብ ላይ መጨመር ነው። በተለይ እዚህ ባለፈው ዓመት ታስታውሱ ከሆነ ያው ሐምሌ ላይ እያንዳንዱ ቋሚ ኮሚቴ ሰብሳቢ ከሚከታተላቸው ሴክተር መስሪያ ቤቶች ጋር የስራ ውል ተፈራርሟል። ይሄ ግልጽ ነው። አሁንስ በአዲስ ሲደራጅ እንዴት ይሆናል የሚለው ትክክለኛ ጥያቄ ይመስለኛል። አንደኛ ከዚህ በፊት የተፈራረሙት ሚኒስትሮችም የሉም፣ ቋሚ ኮሚቴዎችም ተቀያይረዋል። ግን ደግሞ በአሰራር እኔ ሳልኖር የተሰራ ስራ ማለት ለሚቀጥለው ይተላለፋል አይደለም። ሚኒስቴር መስሪያ ቤቱ ከተፈራረመ ከዚህ በፊት ከነበረው እንደ ምክር ቤት ነው የሚታየው፣ ከግለሰብ ጋር አይደለም። ከምክር ቤቱ ጋር ተፈራርሟል። ስለዚህ ስራውን ሲረከብም አንደኛ የሰነዱንም የተፈራረመውንም ጭምር ነው የሚረከበው የተተካው ሚኒስቴር መስሪያ ቤት ማለት ነው።
ከቋሚ ኮሚቴዎች ጋር ነበር የተፈራረሙት።
አዎ። ስለዚህ
ለምሳሌ የፈረሱ ቋሚ ኮሚቴዎች ወር ደግሞ በአዲሱ list ያልተደረጉ አሉ፣ ቅድም ያነሱት እርስዎ።
Already ስራው ወደዚያ ወደ ሌላ ተሰበሰበ እንጂ እኮ አጠቃላይ ስራው አልወደቀም። ንግድና ኢንዱስትሪን እንውሰድ። አሁን እኔ የምከታተለውን ሚኒስቴር መስሪያ ቤት ከዚህ በፊት ንግድ ለብቻውን ነበር፣ ኢንዱስትሪ ለብቻውን ነበር፣ ተፈራርመዋል። ወደ አንድ ሲመጡ already አሁን assign የተደረገውን ministry ያንን የተፈራረመውን ሰነድ ይዞ ይሰራል ማለት ነው። ስለዚህ ለዚያ ደግሞ assign የተደረገ ቋሚ ኮሚቴ ያንን የማስፈጸም ኃላፊነት አለበት። አንድ ነው። ሁለተኛ ደግሞ በምክር ቤት ደረጃ ያየነው ደግሞ አንዱ ትልቁ ነገር የተፈራረምነው ከዚህ በፊት ዋና ዋና አቅጣጫዎችን መሰረት አድርጎ ነው የተፈራረመው ሰነዱ። አሁን ወደ ውስጥ ወደ ስራ ስንገባ ግን እያንዳንዱ ሚኒስቴር መስሪያ ቤት weighted value ባለው መልኩ መመዘን አለበት። ዝም ብሎ ከዚህ በፊት የተፈራረምነው weighted value የለውም። ስለዚህ በአመቱ መጨረሻ ወይም በሩብ አመቱ መጨረሻ ላይ ያ ሴክተር መስሪያ ቤት የተሰጠውን ዋና ዋና አንኳር መስሪያ ቤት አንኳር አንኳር ተግባሮች እንዴት ፈጸመ፣ ምን ያህል achieve አደረገ የሚለውን value ተሰጥቶት weighted value ተሰጥቶት አሁን እየሰራን ያለ ነው። እያንዳንዱ መመዘን ስላለበት በዚህ አጋጣሚ ያው የሚከታተሉ ሚኒስቴር መስሪያ ቤቶች ሊኖሩ ይችላሉ። በቀጣይ አሁን እያንዳንዳችን ቋሚ ኮሚቴዎች ወደ ስራ ገብተናል። መጀመሪያ ስራ ለምናደርገው የ weighted value በአመቱ ውስጥ እያንዳንዱ ሚኒስቴር ምን achieve ማድረግ አለበት፣ ስንት percent መፈጸም አለበት የሚለውን ነገር እያንዳንዱን ትኩረት አቅጣጫዎች ለይተን ሰርተናል። በዚያ ላይ እንፈራረማለን እንደገና ማለት ነው። Detail ማለት ነው።
ካልፈጸመስ በምዘናው?
Detail ካልፈጸመ እርምጃ እንወስዳለን። አሁን ከዚህ በፊት ምክር ቤቱ የሚወቀስ የነበረው ለምንድን ነው እርምጃ ያልወሰደ፣ ለምንድን ነው ውሳኔ ሀሳብ ያላቀረበ? ትክክል ነው፣ አልወሰድንም። አሁን ግን የራሳችን አይተናል። ስለዚህ ከዚህ በፊት የነበረው አጠቃላይ environment እኛ ላይም ተጽዕኖ ነበረን። አጠቃላይ የሀገራዊ environment እኛም ከዚያ ንጹህ ነን እና ነፃ ነን ብለን አናይም። ስለዚህ ያ አጠቃላይ ተጫጭኖን የነበረውን አውልቀን ጥለን በአዲስ መልክ፣ በአዲስ አሰራር፣ በአዲስ መንፈስ መስራት አለብን ብለን already ተስማምተናል። ስራዎችን እየሰራን ያለ ነው። ስለዚህ እያንዳንዱ ቋሚ ኮሚቴ በምክር ቤቱ የወጡ መመዘኛዎች አሉ። እነሱን መሰረት አድርጎ ያወጣል። በዚያ መሰረት ስራዎቻችን እንፈራረማለን ማለት ነው። ስለዚህ ያንን ያልፈጸመ እኛ ለምክር ቤቱ የአፈ ጉባኤ የውሳኔ ሀሳብ እናቀርባለን። ከሚኒስቴር መስሪያ ቤቱ ማለት ከጠቅላይ ሚኒስትሩ ጋር በመነጋገር እርምጃዎችን ይወስዳል ብለን ነው የምናስበው። ይህንን እናደርጋለን። ይህን ካላደረግን መጨረሻ ላይ ጠይቁን፣ እንግዲህ እንጠየቃለን።
ጥሩ፣ እርምጃው ላይ የሚሉት ነገር ካለ ወይዘሮ ሽታይ፣ እስከምን ድረስ ነው ምክር ቤቱ ወደ አፈ ጉባኤው ነው የሚመጣውና መጨረሻ ላይ?
እንግዲህ ማለት በክትትልና ቁጥጥራችን ያው ቅድም እንዳልኩት ብቃት ባለው መንገድ ነው ክትትልና ቁጥጥሩ መደረግ ያለበት። ዝም ብሎ ሰዎችን ለመቅጣት፣ ሰዎችን እንዲባረሩ ለማድረግ ምናምን አይደለም። በተገቢው መንገድ በበቂ ማስረጃና መረጃ መጀመሪያ ቅድም እንደተባለው የተፈራረሙባቸው፣ የተግባቡባቸውን አንድ፣ ሁለት፣ ሶስት ተብለው የተለዩ ተግባራት እንፈጽማለን ብለው ቃል ገብተዋል። ይሄንን ካልፈጸሙ አልፈጸምክም ተብሎ ነው መጠየቅ ያለበት። ሁሌም ደጋግመን አሁንም እንደምናነሳው ይሄንን እስከ መጨረሻው ሄደን ማስተካከያ እስከ መስጠት ድረስ ነው ያልሄድነው። እና ምንድነው አሁን እኛ እያሰብን ያለ ነው? አንደኛ ሪፖርት ሲቀርብ በአጠቃላይ ለምክር ቤቱ ሪፖርት ይቀርባል። ሪፖርቱንም እስከ አለመቀበል ማለት ነው፣ በድምፅ መጣል። ከዚህ በፊት የምናደርገው ሪፖርቶቹ ሲቀርቡ ያው ተወያይተን ድምፅ የማይሰጥም፣ አስተያየት ይሰጣል፣ comment ይደረጋል፣ ከዛ ያልቃል session ኑ ማለት ነው። አሁን ምንድነው እያሰብን ልንሰራ ፕላን እያደረግን ያለ ነው?
ሪፖርቶቹን ድምፅ እስከ ማሰጠትና በድምፅ እስከ መጣል ድረስ። ስለዚህ ምክር ቤቱ ድምፅ ያልሰጠበት ሪፖርት ተቀባይነት የለውም ማለት ነው። አንዱ በዛ መንገድ ነው የምንከታተለው እና የምንቆጣጠረው ብለን ያሰብነው። ሁለተኛ፣ ኮሚቴዎቹ በየራሳቸው ሲከታተሉ ያልተፈጸሙ ተግባራትን ለይተው አንድ፣ ሁለት፣ ሶስት እነዚህ ተግባራት በታቀደላቸው መሰረት አልተሰሩም። ለምሳሌ መንገድ ይሆናል፣ ጥራቱ ሊሆን ይችላል፣ የመፈጸሚያ ጊዜው ሊሆን ይችላል። በዚህ ፕላን መሰረት ካልተፈጸመ ቋሚ ኮሚቴዎቹ ለምክር ቤቱ ይጽፋሉ። ምክር ቤቱ ለጠቅላይ ሚኒስትሩ ያቀርባል። በዛ መንገድ እርምጃ እንዲወሰድ ይደረጋል ማለት ነው። እኛ እስከዛ ድረስ ነው አሁን ለመስራት የወሰንነው። በዚህ መንገድ ነው ክትትልና ቁጥጥርም የምናደርገው ማለት ነው።
ጥሩ። አቶ ግርማ፣ አሁን ከተደረገው የአስፈጻሚው አካል አለ በቅርቡ የተደራጀው ማለት ነው። በስሩ ብዙ ተቋማት ብዙ ዘርፎች አሉ። ከዛ ጋር ተመጣጣኝ ነው አሁን የተዋቀረው ብለው ያስባሉ ቋሚ ኮሚቴው?
አይ አይደለም፣ እኔ እሱን ለማሰብ ጊዜ አላባክንም እንዳልሆነ በደንብ ስለማቅ ወይዘሮ ሽታዬ በትክክል አስቀምጠዋለች።
አይደለም ሲሉ ግን እንዴት?
አይ አይደለም ስል እነግርሽ አሁን ወይዘሮ ሽታዬ እንዳስቀመጡት ዝም ብሎ ሰው ለመቅጣት ምናምን እንደዚህ ለማድረግ አይደለም። አንድ ፓርቲ እኮ ነው እና ልጅሽን በመመክሪው አይነት በተለይ ደግሞ አስፈጻሚ አካል የሚባሉት የድርጅት ሰብሳቢዎች፣ አንዳንዶቹ የድርጅት መሪዎች ምናምን በሆኑበት ሁኔታ ለቃሉ ይቅርታ ተራ የምክር ቤት አባላት እነሱ ላይ ወደ ላይ እንትን ሊያደርጉ ይችላሉ። አሁን የምናየውን ምክር ቤት ያለውን አንዳንድ ድምፆች እንደ real እንትን ልንወስዳቸው አይችልም። እነዚህ የግል self grievance ናቸው። እስከ ዛሬ ተጨቁነናል ምናምን የሚሉ የግል ጉዳዮች ካልሆኑ በስተቀር ተጠያቂነትን በሚያሰፍን መንፈስ የምክር ቤት አባላት ተነሳስተው ነው ብዬ አላምንም። ስለዚህ ተጠያቂነትን እንደማያረጋግጡ እኔ በነፍሴ እወራረዳለሁ። ምክንያቱም አደረጃጀቱ ያንን ያደረገ አይደለም፣ ይህንን አይፈቅድምም። ምክንያቱም ተጠያቂ ሲያደርጓቸው ማለት እኮ አለቆቻቸውን ነው ተጠያቂ የሚያደርጉት። አለቆቻቸውን በምን መንገድ ነው ተጠያቂ የሚያደርጓቸው? ልክ ነው፣ ይሄ ነገር እኮ እንደዚህ እየተባለ ነው፣ ህዝቡ እንደዚህ እያለ ነው ምናምን የሚል ሪፖርት ለአፈ ጉባኤው ሊሰጡት ይችላሉ። አፈ ጉባኤው ደግሞ በመንግስት ተጠሪ በኩል ከጠቅላይ ሚኒስትሩ ጋር
ትልቁ የስልጣን ባለቤት ግን ምክር ቤት ነው እና እንዴት ነው አለቃ የሚሆኑት አስፈጻሚዎች?
እሱን ዝርዝሩን እንነጋገር ከተባለ እንነጋገራለን። ለምሳሌ ክቡር ዶክተር አብይ አህመድ የኦህዴድ ሊቀመንበር ናቸው። ስለዚህ በኦህዴድ መስመር የኦህዴድ አባላት በሙሉ አለቃ ናቸው። በቃ ምንም የሚገርም ነገር አይደለም። ሌሎቹም እንደዚሁ ናቸው። ስለዚህ አሁን እዛ ሄደው ምክርም ካስፈለገ በድርጅት ግምገማ የሚደረጉ ነገሮች አሉ። የሚለየው ህገ መንግስታዊ ተልእኮ የሚባለው የተመረጡ ሰዎች ለመረጣቸው ህዝብ፣ ለህገ መንግስቱና ለህሊናቸው ነው ተገዢ የሚለው ነው። ያንን የሚያረጋግጡበት ሁኔታ የለም። ያስመረጣቸው ፓርቲ አለ፣ ያስመረጣቸው ድርጅት አለ። ለዛ ነው ዋነኛ ተጠሪነታቸው። አሁን አንዳንድ መነቃነቆች የሚታዩትና እዚህ ላይ የሚያሳዩት አመፅ ትክክል ነው። ይሄ ግን እውነት በሆነ ሁኔታ መደረግ አለበት። በተለይ self grievance የሆነውን ነገር በሚያስቀር ሁኔታ ቢሆን ጥሩ ነው ብዬ አስባለሁ። አንድ classical የሆነ example ልስጣችሁ። ለምሳሌ በሚቀጥለው መጋቢት ምናምን ዋና ኦዲተሩ ሪፖርት ያቀርባሉ። ዋና ኦዲተሩ በሚቀጥለው መጋቢት ላይ የሚያቀርቡት ሪፖርት የ2010 በጀት ዓመት ነው። በ2010 በጀት ዓመት የነበረው ሚኒስትር የለም። አሁን የመጣው ሚኒስትር እንዴት አድርጎ በዛ በጀት ዓመት ስራ ይጠየቃል? ስለዚህ excuse ያቀርባል ማለት ነው። ስለዚህ system አይደለም፣ ሰውየው ሊጠየቅ አይችልም። እኔ እኮ እንደዚህ በነበር፣ እኔ አዲስ ተሿሚ ነኝ፣ ይሄ እኮ ባለፈው ነው ምናምን ይባላል። System ኡ overhaul አልተደረገም። ዋና ኦዲተሩ cut off እና በጅና ከአሁን በኋላ እንደዚህ አድርገን እንስራ፣ system ኡን እንደዚህ እናደርግ ነው። እኔ ምክር ቤቱ አሁን ስራው መሆን ያለበት ለሚቀጥለው ምክር ቤት ትክክለኛ ground ሰርቶ ለመሄድ ታሪካዊ ኃላፊነት በመወጣት ነው እንጂ አዋጅ በማምረት ምናምን ስራ ውስጥ መዘፈቅ የለበትም ብዬ ነው ማምነው። ለሚቀጥለው ምክር ቤት ግን ከዚህ በፊት እንደዛ አይነት ስሜቶች ነበሩኝ። መጽሐፌም ላይ እንደዛ ብያለሁ። ምክር ቤቱ አሁን ያለው ስራ ተጠያቂነት ለማረጋገጥ ምናምን የሚለውን ተረት ተረት ትቶ ለሚቀጥለው ግን institution build አድርገው ከወጡ ከዛ በኋላ ልምድ ያላቸው ምክር ቤት አባላት ከመጡ መጡ፣ ካልመጡም ሲሄዱ ሌሎች የሚመጡት ሰዎች በ institution ውስጥ ስራ ይለምዳሉ፣ የማለማመጃ ጊዜዎች ያጥራሉ። ይህንን ቢያደርጉ ነው የሚሻለው ብዬ ነው ማምነው። አሁን የተከበሩ ወይዘሮ ሽታዬ ያሉት ነገር አለ። የሚቀጥለው ዓመት ነው ምርጫ። አዎ የሚቀጥለው ዓመት ነው ምርጫ። አሁን የተመረጡት ሰዎች ከአሁን በኋላ ሪፖርት የሚያደርጉት አሁን ከታህሳስ ምናምን ጀምሮ እስከ እንትን ያለ ጊዜ ድረስ ነው፣ እስከ ሰኔ ድረስ ሪፖርት ሊያደርጉ ይችላሉ። 6፣ 7፣ 10 መስሪያ ቤቶች ሪፖርት ሊያቀርቡ ይችላሉ።
የሚቀጥሉትን በሚቀጥለው ዓመት ሪፖርት በደንብ ላያቀርቡ ይችላሉ። ምክንያቱም ከታህሳስ ወደዛ የምክር ቤት አባላት እመኚኝ ማናቸውም እዛ አይገኙም። ሁላቸውም በ personal ጉዳያቸው ይጠመዳሉ፣ exit strategy ያቸውን ይሰራሉ። ስለዚህ አሁን ያለ ምክር ቤቱ ያለው ጊዜ 6 ወር አይሞላም። ስለዚህ 6 ወር በማይሞላ ጊዜ ውስጥ ተጠያቂነትን አሰፍናለሁ ካለ ድሮም ተጠያቂነትን ደብቆ ያስቀምጠው ነገር ካርድ ነው ማለት ነው። ግን አይደለም። Inherent የሆነ በፓርቲ ውስጥ ያለ ችግር ነው። ስለዚህ ይሄ ችግር የሚቀረፈው ደግሞ የመድበለ ፓርቲ ስርዓት ሲቋቋም ነው። አሁን የመድበለ ፓርቲ ስርዓት የለም። ስለዚህ የመድበለ ፓርቲ ስርዓት በሌለበት ሁኔታ ተጠያቂነት ማስፈን አይቻልም። መተጋገዝ ነው የሚቻለው፣ መመካከር ነው የሚቻለው። እንደ ጓደኛ የ peer review ነው እንጂ ተጠያቂነትን የሚያሰፍን ሊሆን አይችልም። ወይም ደግሞ sorry to the word ለመበቃቀል ደግሞ ከተፈለገ እንደሱም የሚቻልበት ሁኔታ ይመጣል። አንዱን ሚኒስትር ለማጥቃት ከተፈለገ የሆነ እንደዚህ የሚደረግበት፣ እኔ እንደሱ እንዲሆን አልፈልግም።
እስቲ እዚህ ላይ አንድ ወይዘሮ ሽታዬ አንድ እንዲያነሱ የምፈልገው ነገር ቅድም የተጠያቂነት የማስፈኑ ነገር ተረት ተረት ነው ብለዋል አቶ ግርማ። እውን ተረት ተረት ነው?
እንግዲህ እንትን እንደየ አስተሳሰባችን ልክ ነው የምናነሳው። በመጀመሪያ የአለቃና የበላይና የበታች አይነት አስተሳሰብ የሚሉት እንግዲህ የሌላ ሀገር ፓርላማም የገዢው ፓርቲ አባላት አሉ። እንግዲህ እንደኛ ተመሳሳይ አንድ አይነት ባይሆንም የገዢ ፓርቲ አባላት አሉ፣ የፓርቲ መሪዎችም ጭምር፣ እንደገና የተቃዋሚዎችም ይኖራሉ። የገዢ ፓርቲ አባላት የሆኑ የኮሚቴ አመራሮች ወይ የምክር ቤት አባላት የራሳቸውን ፓርቲ ይጠይቃሉ። የኔን ፓርቲ አልጠይቅም፣ የዛኛውን ፓርቲ ነው የምጠይቅ። እኔ እንደሱ አይነት አሰራር ሊኖርም አይችልም አይደለም። ትንሽ እንትን የሚሆነው እኛ ሁላችን በአንድ ድርጅት ምክር ቤቱ መያዙ ከእንትኖች ጋር እሱ የተወሰነ ይኖረዋል። ግን የራሱን አይጠይቅም የሚባለውን በጭራሽ የማይሆን ነገር ነው። የሌሎቹ ሀገር ፓርላማዎች የገዢ ፓርቲም የተቃዋሚ ፓርቲም ያለበት ገዢ ፓርቲው ለራሱ ፓርቲ ሊቀመንበር ወይ ለራሱ ፓርቲ ኃላፊ ጥያቄ አይጠይቀውም፣ ተጠያቂ አያደርገውም ማለት ነው ብዬ ነው የምወስደው። እሱ ደግሞ አይሆንም። ፓርቲዎች እርስ በርሳቸው እኮ ምን ያህል challenge የራሱን ፓርቲ ራሱ ምን ያህል challenge እንደሚደራረግ የምናየው ብዙ ብዙ አጋጣሚ አለ፣ ተጠያቂ የሚያደርግበት ማለት ነው። ስለዚህ በደምሳሳው ምንም ተጠያቂ አያደርጉም የሚለው አያስኬድም። በዛ መንገድ
ግን እስካሁን ያለው ተሞክሮ ባለፉት ዓመታት የሚታየው ነገር ለዚህ መነሻ አይሆንም።
እሱን ደጋግመን አንስተናል። ለምን መሰለሽ አሁን ወደ ጫፍ እንዳይኬድና ምንም ነገር አልተነሳም፣ ምንም ነገር አልተጠየቀም የሚባለው ነገርም መወሰድ የለበትም። የሚጠየቁ ነገሮች የሚነሱ ነገሮች ነበሩ።
ወይዘሮ ሽታዬ፣ issue ዎች እኮ ይነሳሉ። Issue ዎች አይነሱም አይደለም። የመተባበር የመደጋገፍ ነው።
አይ ከዚህ በፊት የነበረው ስላለችኝ ነው።
ከዚህ በፊት ባለፉት 20 ምናምን ዓመቶች issue ዎች ይነሳሉ። ወይም ደግሞ ማጥቃት የተፈለገ ሰው ካለ እኔ ስም እንዳልጠራ ሁሉ ስለምጠነቀቅ ነው እንጂ ማጥቃት የተፈለገ ሰውማ ምክር ቤት ውስጥ ተብጠልጥሎ በሚቀጥለው ቀን ከስልጣን እንደሚነሳ አውቃለሁ። ግን ለህዝብ በተገላጭ በሆነበት ሁኔታ አይደለም።
እሱ የማይፈለግ ሰውም እንግዲህ የራሳቸው observation የራሳቸው ስሜት ይሆናል። እኔ አሁን በግለሰብ ተነስቶ ሰውን ለማጥቃት የተደረገበት ነገር እንዳለ መረጃ የለኝም። በዛ መንገድም ምክር ቤቱ
ቆይሽ ባለፉት ዓመታት የሚሜቴክ ስራ አስኪያጆች ቀርበው በምክር ቤት ፊት ቀርበው በትክክል እየሰሩ እንዳልሆነ ተነግሯቸው እንዳውም ምክር ቤት ውስጥ ምናምን እንደፈለጉ ፋኖ ሲወጡ ምክር ቤቱ ለክብሩ እንኳን ሲል ምንም ነገር አላደረገም። ምን አደረገ? ምን ይሄንን አድርገናል። ለምሳሌ ምክር ቤት ውስጥ ይሄንን አድርጓል በሚ ምንም አላደረገም።
ይኸው አሁን አቶ ግርማ የሚምታታ ነገርም ጭምር ነው እያመጡ። አንዳንዴ በብቀላ መንገድ ሄዳችሁ እርምጃ ወደ ማስወሰድ ሄዳችኋል፣ በሌላ በኩል ደግሞ ዝም ትላላችሁ። የኔን ነው approve እያደረጉ ያሉ። የሚሆኑ የተወሰኑ ስራዎችን ሰርተናል፣ የተሰሩ ስራዎች አሉ። ግን በህገ መንግስት በተሰጠ ልክ መስራት በነበረብን ልክ ግን ኃላፊነታችን አልተወጣንም። ይሄ ደግሞ የፓርላማ ብቻም አይደለም፣ የአስፈጻሚው ብቻ አይደለም፣ አጠቃላይ ሀገር ላይ የነበረው system ኣችን እናንተን ጋዜጠኞችን ጨምሮ አድልታችሁ የምታስተላልፉት ዜና ነበራችሁ። አንዱን ከፍ አድርጋችሁ ሌላውን ዝቅ አድርጋችሁ። ስለዚህ ሁሉ ጋር ውስጥ የነበረ ችግር ነው። እሱን ደግሞ እኛ እንደ ህዝብ ወኪልነታችን በደንብ ወስደነው አይተነው ልናስተካክለው ወስነናል፣ ቆርጠናል፣ ገምግመናል ነው እያልኩ ያለሁት። ስለዚህ አጠቃላይ በነበረው ነገር መጠየቅ የነበረበትን ሁሉ ተጠያቂ አድርገናል፣ አላደረግንም። በጣም የሳሳ ነገር ነው የሰራ ነው። በመነሻዬም እንደተናገርኩት እንጠይቃለን፣ እንወያያለን፣ እናነሳለን። ግን የት ደረሰ ብለን እስከ መጨረሻው ድረስ አንሄድም። ገፍተንም እዛ ጫፉ ድረስ ሄደን ለ public ኩም even announce እስከማድረግም ድረስ ብዙ ያልሄድናቸው ነገሮች አሉ። ስለዚህ እነዚህ ጎደሎዎች ናቸው። ሁለተኛ የተጠያቂነት ተረት ተረት ነው። እኔ ዝም ብሎ ለወሬማ ከሆነ ብንቀመጥ ነው የሚሻለው። እኔ ዝም ብንል ነው የሚሻለው። እሱን አይደለም አሁን እኛ እንደ ምክር ቤት እያሰብነው ያለ ነው። ከዚህ ከ personal grievance ምናምን ምናምን የሚሉትም አይደለም። በደንብ እያንዳንዱ ሶስቱም የመንግስት አካል በተገቢው ኃላፊነቱንና ተገቢውን ስራ ባለመስራቱ አገር ላይ የነበረውን ነገር አይተናል። እኛ ከዛ ነው የምንነሳው፣ ከዛ መሰረታዊ ነገር እንጂ እኔ personally አስፈጻሚው እንዲያረገኝ ወይ እንዲህ ያላረገኝ ቋሚ ኮሚቴዎችም እንዲሆን ዝቅ ተባልን ምናምን በሚል መነሻ ተራ መነሻ አይደለም። ከመጀመሪያው ጀምሮ እነዚህ ሶስቱ የመንግስት አካላት የዳኝነቱ፣ እኛም እንደ ህግ አውጪ እና ተከታታይና ተቆጣጣሪ፣ አስፈጻሚውም በተገቢው ኃላፊነታችን አልተወጣንም። በዚህ መንገድ ደግሞ ህዝብ አልተጠቀምኩም ተበደልኩ ብሎ ያለፉት 2-3 ዓመታት በምን ነገር ውስጥ እንደሆን አቶ ግርማም ራሳቸው ያውቃሉ። ስለዚህ ትልቁ መነሻችን እሱ ነው። ይሄንን ነገር ማስተካከልና ማረም አለብን በ sense of urgency። አሁን 6 ወር አንድ ዓመት ምናምን የሚሉት በሳቸው በጣም አሳንሰው ነው። ግን አሁን እኛ በአስፈጻሚው የ100 ቀን እቅድ ሁሉ እንዲያቅዱ እሱንም ከሱም ጀምረን ነው ለመከታተል ለመቆጣጠር እየተነሳን እየተዘጋጁ ያሉት ቋሚ ኮሚቴዎችም እኛም በዛ መንገድ ነው። እንግዲህ በሂደት የምናየው ነገር ቢሆን ነው ጥሩ የሚሆነው። አሁን እኛም ሁላችንም የምናምንበትን ነገር እንነጋገር፣ ግን በሂደት በሌላ ጊዜ በሌላ አጋጣሚ ደግሞ ምን እንደሰራን ብናይ ነው ጥሩ የሚመስለው። አሁን ዝም ብለን እኔም መናገር ነው፣ ሁላችንም ዝም ብለን መናገር ስለሆነ መተማመን ምን ያህል እንግዲህ ተግባሩን ብናይ ነው ጥሩ የሚሆነው የሚመስለው።
ጥሩ።
ስለዚህ
ምክር ቤቱ አሁን የዓመት እቅድ ነው የሚገመግመው እና እቅድ የሚቀበለው ከአስፈጻሚ አካላት
የሩብ ዓመትም
የሩብ ዓመትም የዓመትም ያደርጋል አይደል?
አዎ
አሁን አስፈጻሚው one page የ100 ዓመት እቅድ አለ። አሁን በዚህ እንትን ውስጥ አሁን ራሳችሁን በዛ ውስጥ ለማስገባት አሁን በምን ያህል level ነው የተዘጋጃችሁት?
እንግዲህ ምክር ቤት እንትን እያደረገ አዎ፣
የሁለታችሁ ብቻ እንዳይሆንና ውይይቱ ለወይዘሮ ፈቲያ እድል እንስጥና ምክር ቤቱ ብዙ ጊዜ ቋሚ ኮሚቴዎቹ አንዴ ሞቅ አንዴ ቀዝቀዝ የማለት ነገር ይታይ ነበር ከአሁን በፊት።
እሺ
በሌላ በኩል ደግሞ የአስፈጻሚው አካል ተጽዕኖ ስር ወድቋል የሚባል ነገርም ከምክር ቤቱ አባላትም ጭምር ይሰማል። አሁን ያለው አወቃቀር አሁን በቅርቡ የተደረገው ምን ያክል ውጤታማ ይሆናል ብለን እንጠብቃለን? ከዚህ አንጻር?
እንግዲህ እንደሚታወቀው አሁን እንዳልኩት ለውጥ ውስጥ ነው ያለ ነው። ለውጥ ውስጥ ደግሞ ግዴታ ነው መግባት ያለብሽ። ለምንድን ነው የሚሆነው? ይሄ ለውጥ ሂደት ነው፣ የሚሄድ ነው። አሁን አቶ ግርማ ምንድን ነው ያሉት? አይሆንም እንደዛው እንደ በፊቱ ነው የሚቀመጡት የሚል ሀሳብ ነው እያነሱ ያሉት።
አላልኩም እንደሱ ነገሮች
ምክንያቱም ለምንድን ነው ተጽዕኖ ውስጥ እንደ ድሮ ተጽዕኖ ውስጥ ይወድቃሉ ማለት ለውጥ ውስጥ አልገቡም ማለት ነው። እኛ ደግሞ ለውጥ ውስጥ ስለገባን ነው ራሳችንን እያደራጀን እየሄድን ያለ ነው። እና እንዳውም በምን ደረጃ ነው አሁን እየተሄደ ያለው? ከአስፈጻሚው ጋር እኮ የተዋዋል ነው ውሉን የተፈራረም ነው። ያንን ካልፈጸመ ከቦታው ላይ ወይም ደግሞ አንድ ሊነሳ ወይም ደግሞ ተጠያቂ ሊደረግ በዛ ደረጃ ነው እየተፈራረምን ያለ ነው። ያ ውሉን መፈራረም ብቻ ሳይሆን አቶ ጌታቸው እንዳሉት እንደገና ክብደት እያንዳንዷ ነጥብ ክብደት አስቀምጠንለት በዛ ክብደት ያልፈጸመ ተጠያቂ ልናደርገው ነው እየሄድን ያለ ነው። እና ለውጥ ውስጥ እየተገባ ነው ያለው። በጣም ለውጥ ውስጥ እየተገባ ነው ያለው። እንዳለ እንደ ድሮ አይ አንድ ፓርቲ ናቸው አይጠየቁም የሚል አስተሳሰብ መወሰድ የለበትም። በነገራችን ላይ ይህንን ለውጥ ያመጣው ይሄው ፓርቲ እኮ ነው፣ ሌላ አይደለም።
አይደለም
እና እነዚሁ አሁን ጠቅላይ ሚኒስትራችን የሌላ ፓርቲ ናቸው እንዴ?
አይደለም። ጠቅላይ ሚኒስትሩ የዚህ ፓርቲ ናቸው። የለውጡ ባለቤት ግን የፓርቲ አይደለም።
እና
የፓርቲማ ተገዶ ነው ይሄንን ያለወጠው።
ያው ናቸው። ይሄው ፓርቲ ነው ለውጡን እየቀየረ ይዞ መሄድ ያዘው እና በእንደዛ ቢወሰድ ጥሩ ነው የሚመስለው።
ህዝቡ የወሰደውን ግን እየፈጸመ ያለው ፓርቲው ነው።
ሌላ ፓርቲ አይደለም አሁን መጥቶ ይሄንን ለውጥ አምጡ ብሎ እዚህ ጋር ያደረሰን እና በዛ ቢወሰድልን ጥሩ ይመስለኛል።
ጥሩ። የለውጡ ባለቤት ማን ነው የሚለው ስላልሆነ አጀንዳችን የኛውን እንለፍና እሺ፣ አቶ ጌታቸው።
ሀሳብ ነው። አይ ጥሩ issue ዎች እየተነሱ ስለሆነ ጥሩ ነው። የተከበሩ አቶ ግርማም እኮ የፓርላማ አባል ነበሩ። በዚያ level እንዴት ሲሰራ እንደነበረም እሳቸው የሚያውቁ ይመስለኛል። የአራተኛው ዙርና ደግሞ አሁን የአምስተኛው ዙር የተወሰነ በባህሪ ለውጥ ይኖረዋል። ከዚህ በፊት የተወሰነ ከኢህአዴግ አባላት ውጭ የነበሩ አቶ ግርማም ነበሩ፣ ሌሎችም ነበሩ። አሁን ደግሞ ሙሉ በሙሉ በኢህአዴግ የሆነበት ሁኔታ አለ። ስለዚህ ይሄኛው ሙሉ በሙሉ በኢህአዴግ ወንበሩ ስለተያያዘ አጠቃላይ ፍጹም የሆነ ቁጥጥርና ክትትል የለም፣ አይነካኩም ወደሚል ጽንፍ መሄድ አለ ብዬ አልገምትም። መውሰድ ያለብን አይመስለኝም። ቅድም አቶ ግርማ አንስተውታል። መሰረት እየጣልን መሄድ አለብን። ለቀጣይ ፓርላማም institutionalized ሆኖ ተገንብቶ መሄድ መቻል አለበት። የምክር ቤት አባል ሊወጣ ይችላል፣ ግን atmosphere ኡ ከዚህ በፊት የነበረው እንዴት ነው የነበረው፣ እንዴት ነው ትግሉ የነበረው፣ እንዴት ነው አስፈጻሚውን ሲከታተል ሲቆጣጠር የነበረው የሚለው sentiment እዚያ እንዲቀር ስራዎች እየተሰሩ ነው ያለ። ስለዚህ በራሳችን የሚቀረን ነገር አለ ብለን አይተናል። አስፈጻሚው በመከታተል በመቆጣጠር በኩል የተወሰነ እስከ መጨረሻው ድረስ ሄደን ይህንን ችግር አለብህ ይሄ አለብህ ብለን ከማለት በስተቀር የውሳኔ ሀሳብ ጽፈን articulate አድርገን ይሄ ሰው መወሰድ አለበት እርምጃ ብለን ባለማድረጋችን የተወሰነ ይቀራል።
ጥሩ፣
ያንን አሁን መስራት አለብን ብለን በቀጣይ እናያለን። የ100 ቀን እቅድ የተባለው
ወደዛ ከማለፋችን በፊት ለአቶ ግርማ አንድ እድል ልስጥና እርስዎ እንኳን በፊት እዛው ምክር ቤት ውስጥ አባል ስለነበሩ ያውቁታል የነበረውን አሰራር ብዬ አምናለሁ። ተመጣጣኝ አይሆንም ወይም ከለውጡ ጋር እኩል መሄድ አይችልም ያሉበትን ምክንያት ምንድን ነው? ከአሁን በፊት ከነበረው ተሞክሮ አንጻር
ከሱ ይልቅ መመለስ የምፈልገው የአረዳድ ችግር አለ። ምክንያቱም እኔ የተቃዋሚ ፓርቲ ስለነበርኩ እኔ የምለው ነገር በሌላ ነው define እየተደረገ ያለው። የምሬን ነው የምነግራችሁ። እኔ እየነገርኳችሁ ያለው real የሆነ ነገር ነው የምነግራችሁ። ግብ እናስተካክል ነው። ለምሳሌ ግባችንን እናስተካክል ስንል ተጠያቂነት ልናረጋግጥ ነው ብላችሁ ካላችሁ ሁላችሁም ይኸው በኢትዮጵያ ሕዝብ ፊት በሚቀጥለው አመት ምናምን ተጠያቂነት እናረጋግጣለን በሉ። ሁላችንም እግዜር ዕድሜ ከሰጠን እንተያያለን። እኔ ደግሞ እያልኩ ያለሁት አታረጋግጡም፣ ቅድም ብያለሁ፣ በነፍሴ እወራረዳለሁ ነው ያልኳችሁ። እናንተ ቀሽም ስለሆናችሁ እኮ አይደለም፣ ስርዓት አለው። ቀስ ብሎ ነው እድገት፣ ለውጥ ሂደት ነው እየተባለ ነው። ስለዚህ ለውጥ ሂደቱን የሚጠብቀው አሁን ያሉት ሰዎች even ትልቁ ችግር በ adult learning ለ unlearning process ነው። አሁን ያሉትን የድሮውን አጉል ባህሎች ምናምን unlearn ማድረግ ነው ትልቁ ከባዱ ነገር። በ learning process ቀላል ነው። ስለዚህ አሁን እዛ ውስጥ ያሉትን adult ኦች unlearn አድርጎ በተለይ ደግሞ ወይዘሮ ሽታዬ አመራሩ ግቡን በትክክል craft ማድረግ አለበት። መሰረት መጣል፣ ለሚቀጥለው ፓርላማ መሰረት መጣል አለበት። ይህ institutional ግንባታ ላይ ብታተኩሩ more እንትን ታደርጋላችሁ። ከዛ ግን routine የሆኑ ነገሮች አሉ። Routine ተራ ዘረፋዎችን መከላከል፣ ተራ ቅሬታዎችን እንዳይፈጠሩ ማድረግ፣ አስፈጻሚ አካላቶች የሚያያቸው መኖሩን ማሳወቅ አንድ ነገር ነው። ተጠያቂ እናደርጋቸዋለን የሚለው ነገር ግን ገና እኮ ለመጠየቅ በሚያስችል level እነዛም ገና አልያዙም።
እንዴት ግን እርግጠኛ ሆነው በነፍሴ እወራረዳለሁ ያሉበትን ምክንያት ቢነግሩን ደስ ይለኛል።
እርግጠኛ ሆኜ የምነግራችሁ ስርዓቱ ይሄ እድገቱ ይህንን ነገር ለማምጣት ገና ብዙ ነገር ነው የሚቀረው። ይሄ የሚቀረውን ነገር ለማሟላት ለምሳሌ አሁን ተጠያቂ እናደርገዋለን አሉ። ተጠያቂ ለማድረግ ደብዳቤ ነው የሚጽፉት፣ የውሳኔ ሀሳብ ነው የሚጽፉት። የውሳኔ ሀሳብ ጽፈው ለአፈ ጉባኤ ይሰጡታል። አፈ ጉባኤው በሚቀጥለው እናየዋለን ብሎ ቁጭ ቢያደርገው ምን ያደርጉታል? ምንም የተጻፈ ህግ የለም። አፈ ጉባኤው ይህንን ነገር እርምጃ ባይወስድበት ሰላማዊ ሰልፍ ሊወጡ ነው የምክር ቤት አባላት። ምንም አሰራር ስርዓት የለም ይህንን ለማድረግ።
ጥሩ፣ እስቲ ወይዘሮ ሽታ እዚህ ላይ አንዴ ሳናልፈው ሀሳቡን ሀሳብ ይስጡበት።
ይሄንን ደምረው እሱ ላይ መስጠት ይቻላል። እኔ ያደረግኩትን፣ እኔ በምክር ቤት አባልነት ያደረግኩትን፣ አቶ መለስ እያሉ የመብራት ኃይል ዋና ዋና በዋና ኦዲተር ግኝት ከፍተኛ ብክነት እየታየበት ያለባቸው መስሪያ ቤቶች list ተደርገው ይምጡልን ተባለ። በፎቶግራፍ፣ በቪዲዮ፣ የኦዲት ሪፖርት ላይ ያሉትን ግኝቶች ደምረን ምናምን አድርገን ሰጠን፣ ወሰዱት። ዝም ተባለ። ብቻዬን ምንም ላደርግ አልችልም፣ ምንም አልተደረገም ብዬ ያው በተለመደው ማህበራዊ ሚዲያ ምናምን ልጽፍ እችላለሁ። ሌላ ስርዓቱ ግን ይሄንን አፈጉባኤው ጠቅላይ ሚኒስትሩ ለምንድን ነው ይሄንን ያላደረግከው ብሎ ጠርቶ እንደዚህ የሚያደርግበት አሰራር የለም። አሁንም በህግ ጠቅላይ ሚኒስትሩ ተጠርቶ ይጠየቃል ይባላል። ተጠርቶ ሲጠየቅ ግን ጠቅላይ ሚኒስትሩ እንዴት እንደሚጠየቅ አሁን ምንም የተቀየረ ነገር የለም።
ምን ማድረግ ነበረበት ምክር ቤቱ?
ምክር ቤቱ ጠቅላይ ሚኒስትሩን አስጠርቶ ጠቅላይ ሚኒስትሩን ይኸውልሽ አንድ ስለሆኑ ጠቅላይ ሚኒስትራቸውን ሊያስጠሩት አይችሉም። ተቃዋሚዎች እዛ ውስጥ በብዛት ቢኖሩ ግን ጠቅላይ ሚኒስትሩን ባለፈው እንደዚህ የተባለውን አላረክም ና ይባላል። ሲመጣ vote of confidence ይሰጥበታል። ስለዚህ power shake ይኖራል ማለት ነው።
አሁን የወደፊቱ ነው።
ጥሩ፣ እዚህ ላይ ምን ይላሉ ወይዘሮ ሽታዬ?
እስቲ እንዴት ነው አንዳንዱ ነገር በፊት በነበሩበት ጊዜ ከነበረው bias ም ጭምር የሚነሳ እንትን ያለ ይመስለኛል።
አሁን ያ የለም እያሉ ነው።
አዎ፣ ለምን መሰለሽ፣ አሁን እኮ በትልቅ ለውጥ ውስጥ ነን። በጣም ማንገምታቸው ይሆናሉ ብለን፣ በአጭር ጊዜ ይፈጸማሉ ብለን ማናስባቸው አንዳንዶቹ እንደው ህልም የሚመስሉ ነገሮች ሁሉ ፊታችን ላይ እየተሰሩ እያየን ነው። ይሄ ሁሉ ነገር እየተሰራ ይሄ እንደ ድርጅት ኢህአዴግም እንግዲህ ኢህአዴግ ነው እየመራው ያለ ይሄንን ለውጥ፣ ይሄ እየተሰራ እየታየ እንዴት ምክር ቤቱ በዚህ እዛ ውስጥ ያለውን ተጠያቂ ማድረግ እንዴት ከባድ አድርገው እንዳዩት።
የምክር ቤቱ አሰራር ላይ ለውጥ አለ በዚህ ልክ?
አይከለክለንም። የምክር ቤቱ አሰራር በፊትም
በፊትም አይከለክልም፣ ግን አሁን እሳቸው እንዳሉት ጠርቶ ሲጠይቅ አናይም ነበር።
አይከለክልም። እሱን እኛ practical እናደርገዋለን። Practical ማድረግ ነው የተቸገርነው። እንግዲህ በመነሻዬም አንስቻለሁ። የነበረው አጠቃላይ environment፣ የነበረው የፖለቲካ ሁኔታ ጠቅላላ እነዚህ ነገሮችን ገፍተን እንዳንሄድ፣ እሳቸው እንደሚሉት አንዳንዱ የፓርቲ ዲሲፕሊን ይሆናል። ሁለተኛ የራሳችንም ችግር ማለት እስከ መጨረሻው ድረስ ሄደን፣ እኔ personally የተለያየ ነገር ሊደርስበት ይችላል ሰው፣ ግን እሱንም ሁሉ ለመቋቋም ቆርጠን ያለመሄዳችን ራሳችን አይተናል በዛ መንገድ ማለት ነው። ስለዚህ ይሄን ሁሉ ተአምር እየሰራ ያለ ድርጅት አባል ነው ኢህአዴግ አሁን ፓርላማ ውስጥ ያለው ማለት ነው። እንዴት ይሄንን የተጻፈ ነገር ለመፈጸም እንዴት ከባድ አድርገው እንዳሰቡት አልገባኝም። በመሰረታዊነት መያዝ ያለበት የእሳቸውንም share የማደርገው መሰረት መጣል፣ ይሄንም እየሰራን እኮ ነው መሰረት የምናደርገው። እኛ እንዲህ አይነት ነገሮችን exercise እያደረግን እየሰራን ቆይተን ካልወጣን አዲስ የሚመጣው ፓርላማ ከዜሮ ተነስቶ ተጠያቂነትን አያረጋግጥም። ስለዚህ እኛ የምናደርገው በህግ የተሰጠንን የተጠያቂነት ማረጋገጥ plus ሰው እንዲወርድ፣ እንዲጠየቅ ምናምን፣ እንዲሰቀል ምናምን ለማድረግ አይደለም እኮ አላማችን። መጀመሪያ በትክክል የሚሰራውን appreciate አድርገን እውቅና ለመስጠት፣ ያልሰራው ደግሞ ከቦታው ተነስቶ የሚሰራ ሰው እንዲመጣ፣ ያጠፋው ደግሞ serious ችግር ካለም እንዲጠየቅ ማድረግ ነው። እንዲህ ነው እንጂ ዝም ብሎ በኃይል በጉልበት።
በእርግጥ ግን እውነትም ምክር ቤቱ የአስፈጻሚው ተጽዕኖ ስር ነበር ማለት እንችላለን።